ሀገር ማለት ጋራ ሸንተረሩ ወንዛ ወንዙ ብቻ እንዳይደለ የሚገባን የሀገርን ሕልውና ለማቆም አጥንት ከደም ደምረው እየከፈሉ የመስዋዕት በግ ሆነው ትውልዱን ያኖሩ ያሻገሩ ሰዎችን ስናይ ነው። ሀገር ዳር ድንበሯ በሚታይ በሚዳሰስ አጥር ባይታጠርም የማይታይ የማይዳሰሰው ዳር ድንበር ተከቦ የሚገኘው ደግሞ በጀግኖች ልጆቿ ደምና አጥንት ተዋቅሮ በተሰራ ከትውልድ ትውልድ በሚሸጋገር ዘመን ተሻጋሪ የጀግንነት ግንብ መሆኑ እሙን ነው። ሀገር ማለት ሰው ነው የሚባለውም ለዚህ ነው። እንግዲህ በኢትዮጵያ ታሪክ እጅጉን ብዙ ታሪክና ገድል እየሰሩ ጀግኖች ነበሩ፣ አሁንም አሉ፣ ወደፊትም ይኖራሉ። ታዲያ ከዚህ ቀደም ደረታቸውን ለጦር፣ አንገታቸውን ለካራ፣ ግንባራቸውን ለጥይት ሰጥተው ሀገር ላኖሩ የደምና የአጥንት ልጆች ውለታ ለሰሩ ወላጆች ምን እንዴት ተደረገላቸው የሚለው ትልቁ ጥያቄ ነው። ይህ በደንብ ሊመለስ ይገባል። ለዚህ ጥያቄ መልስ መሻት ብዙ ላያለፋ ይችላል። ከዚህ ቀደም የዘማች ልጆች አንዳችም እርባና ያለው ነገር ሲደረግላቸው ታይቶም ተሰምቶም አይታወቅም። በአንጻሩ ለሀገር ሲሉ ወጥተው ለቀሩ ወላጆቻቸው ሲባል እንኳ ቀለብ በቅጡ ሲሰፈርላቸውም አላየንም። ለዚህም ከዚህ ቀደም የደርግ ተብለው ሲጠሩ የነበሩት የኢትዮጵያ ወታደሮች ታሪክ ዋነኛ እማኝ ነው። ቤተሰቦቻቸው አሁን ራሱ እንዴትና በምን ሁኔታ እንዳሉ የማይታወቁ ብዙ ናቸው። ይህኔ ነው እንግዲህ ወርቅ ለሰጠ ጠጠር የሚያሰኘው። ውድ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ጤና፣ ፍቅር ትሆኑ ዘንድ አብዝተን እንመኛለን። ኤልያስ ደግነት ነኝ። በዛሬው መሰናዷችን ከዚህ ቀደም ለ40 ቀናት በአባቱ እቅፍ ውስጥ ሆኖ ለኢትዮጵያ የተዋጋው ሕፃን ኋላም አባቱን በጀግንነት ያጣው ሕፃን ቢንያም ጌታቸው ከአዲስ አበባ አስተዳደርና ከሌሎች ግለሰቦች የቤትና የተለያዩ ድጋፎች ማግኘቱ ተሰምቷል። ለመሆኑም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ሕፃኑን እንዴት አገኙት? ስሜታቸውንስ ምን ሲሉ ገለጹ? ምን አደረጉለት? የሚሉትና ሌሎችን መረጃዎች እንነግራቸዋለን። ከዛ በፊት ግን ስለዚህ ሕፃን ከዚህ ቀደም በዋነኝነት መረጃ ይሰጥ የነበረው የፋና ጋዜጠኛ የሆነው ሶዶ ለማ ከዚህ ቀደም ያሰፈረውን ሀሳብ አስቀድመን ወደ ፍሬ ነገራችን እንመለሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን። ሶዶ ለማ እንዲህ ሲል ነበረ ሐሳቡን ከዚህ ቀደም የገለጸው። በርዕሰ ጉዳዩ ስለ ጀግናው ወታደር ልጅ ሕፃን ቢንያም እነሆ መረጃ ይለናል። በዛ ያሉ ሰዎች በዚህ ታዳጊ ልጅ በኩል የሀገር ፍቅርና ክብርን ጥግ ያዩ የተመለከቱ መሆናቸውን በመግለጽ በተደጋጋሚ ሲጠይቁኝ ነበረ። በርከት ያሉቱ የማህበራዊ ሚዲያዎችም እንዲሁ በማፈላለግም ሆነ በማገዝ ስራው ላይ ሲሳተፉ ነበረ። የአባቱ ምክትል መቶ አለቃ ጌታቸው ሞሮዳ የቅርብ ጊዜ ጀግንነት እንዳለ ሆኖ ከቅድመ አያቱ ከአድዋ ጦርነት ጀምሮ ቤተሰቦቹ በአገር ፍቅር እየሰከሩ ለሀገር ክብርም የተዋደቁ ደመሙቅ ኢትዮጵያውያን ናቸው። አሁን በሕይወት ያሉትን ጨምሮ አብዛኞቹ የቤተሰቡ አባላት የሻምበል፣ የሻለቃና የመሳሰሉ ወታደራዊ የማዕረግ ስሞች ባለቤት ናቸው። እንደሰማነው ከሆነ ሌላው ቀርቶ በአዲስ ዓለም ከተማ ሕፃን ቢንያምን አስጠልላ የነበረችው አክስቱ አሁንም ኢንስፔክተር መሆኗ ደግሞ ሌላው አስገራሚ ታሪክ ነው። ሌላኛው ወንድሟ ሙሉጌታ ደግሞ በገላን ከተማ ፖሊስ መኮንን መሆኑን መስማት ደግሞ ቤተሰቡ እንዴት ያለ ጀግና እንደሆነ ያሳያል። ወደ ልጅየው ጉዳይ ስንመለስ ይላል ጋዜጠኛ ሶዶ ለማ፣ ወደ ልጅየው ቢንያም ጉዳይ ስንመለስ እኔ ሙሉ የትምህርት ወጪውን ልሸፍን፣ እኔ ወስጄ ከአብራክ ክፋዮቹ እኩል ምናልባትም ከዚያ በላይ ተንከባክቤ ላሳድገው የሚለው የአባቱን መስዋዕትነት ተከትሎ ከባህር ዳር፣ አዋሳ፣ ሻሸመኔ፣ ወልቂጤ፣ ከዲላ፣ ከቡታጅራ እንዲሁም ከሌሎች የክልል ከተሞች የደወሉልኝ ግለሰቦች የተነሳሽነት ቃል እነሆ ልቤን በሐሴት ሞልቶታል ይለናል ጋዜጠኛ ሶዶ ለማ።
ከዚህ ቀደም በጻፈው ጽሑፍ። በሌላ በኩል ደግሞ አያይ ልጁ አሁን ራሱን እያወቀ ስለሆነ በሰው እጅ ማደግ የለበትም፣ ኃላፊነት በሚሰማው ቤተሰብ እቅፍ ውስጥ ሆኖ ሁሉም የድጋፍ እጁን ይዘርጋለት፣ አሊያም በሕፃናት አምባ እንዲያድግ ቢደረግ የሚለው ደግሞ ሌላኛው የመፍትሄ ሀሳብ ነው። የሕፃን ቢንያም ታሪክ እጅጉን ብዙ ነው። እመጣለሁ ብሎት የተለየው አባቱ እንደማይመጣ አሁን በግልጽ ተረድቶ ቁርጡን አውቋል። እናቱ በሕይወት ኖራ ከተገናኙም መልካም ነው። ትኑር አትኑር ግን የሚያውቀው ፈጣሪ ብቻ ነው። ጊዜ መልስ ይኖረዋል ለዚህኛው ጥያቄ። ይህ ካልሆነ ግን ከአክስቶቹ ጋር የተቃና ቀሪ ሕይወት ይኖረው ዘንድ ሀገር ወዳድ ሰው ሁሉ ሊረዳው ይገባል። ከአባቱ ጋር ትግራይ ክልል ሰሜን እዝ እያለ ለአጋች ታጋች ድራማ ያበቃውን የአይን ህመሙንም ታክሞ አልዳንም። ዱከም የምትገኘው አክስቱንም ስለ አሁናዊ ሁኔታ ደውዬ ጠየኳት። KG ከገባ በኋላ እድሜው እንዳይሄድ ብዬ ለጊዜው አንደኛ ክፍል አስገብቼዋለሁ፣ እንደምንም እየተማረ ነው ስትል መለሰችልኝ። ከጋዜጠኛ ጌጡ ተመስገን፣ ዳኛ በራና ከሌሎችም ጋር ምን መደረግ እንዳለበት ተጨዋወትን። በሕፃን ቢንያም ስም የድጋፍ ማሰባሰቢያ አካውንት እንዲከፈትም ተስማማን። ከአክስቱ ጋር ለተወሰኑ ቀናት ተደዋወልን። በእሱ አስተባባሪነት እነሆ ከሁለት ባንኮች አካውንት እንዲከፈት አደረግን። ከዚህ በኋላ ደግሞ ሌላ ሰው ጋር ደወልኩ። የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጄኔራል ይልማ መርዳሳ ጋር ደወልኩኝ። ከዚህ ቀደም የሰራሁትን ዜናና ታሪክ አይተው ተነክቻለሁ፣ እባክህን አድራሻውን አፈላልግና አገናኘኝ ብለውኝ ነበረ። በጊዜው ቢንያምና አባቱ ኔትወርክ ያለበት ቦታ ስላልነበሩ ያሉት ሁሉ ሳይሳካ ሳይሆንልኝ ቀረም። አሁንም ስለ ሁኔታው ስነግራቸው ከዛ ስሜት አልወጡም ነበረ። ጀኔራሉም ለጊዜው በስሙ ከውጭ ወዳጆቻቸው እየተላከ ወደ $500 ገንዘብ እጃቸው እንዳለ ነገሩኝ። ቀጠል አደረጉና እንደ አየር ኃይል ሰራተኞችም ምንም ነገር ጨማምረንም ቢሆን ለመደገፍ ዝግጁ ነን። በግሌ ደግሞ ወስዶ እስከ ማሳደግ ፈቃደኛ ነኝ፣ ቤተሰብ ከፈቀደልኝ ሊሰጠኝ ይችላል ሲሉ ሀሳባቸውን ገለጹልኝ ይላል ጋዜጠኛ ሶዶ ለማ። ለጊዜው ይላል ሲቀጥል፣ ለጊዜው ገንዘቡን በተከፈተው አካውንት ማስገባት እንደሚችሉ ብቻ ተነጋግረን ተሰነባበትን። ውድ የኢትዮጵያ ልጆች፣ ስለዚህ ልጅ የተሻለ ሕይወት፣ ስለ መጻኢ ትውልድም ሞራልም ብላችሁ የምትችሉትን አድርጉ። አሁኑኑ የሕፃን ቢንያም ነገር የወደፊት እድሉን የሚያውቅ የለምና ሁላችንም ልናግዘው ልንረዳው ይገባል ሲል በሕፃን ቢንያም ስም የተከፈተውን አካውንት እነሆ ጽፎ አልፎታል። ከትናንት በስቲያ ደግሞ በኢቢኤስ ቴሌቪዥን ይህ ሕፃንና ቤተሰቦቹ አሁናዊ ያሉበት ሁኔታ በቀጥታ ቴሌቪዥን ቀርቦ ነበረ። ሁኔታው የመላውን ኢትዮጵያውያንን ልብ ሰብሯል። ይህ ሕፃን በሕፃን አእምሮ ያየውና የተመለከተው ነገር እጅጉን አሳዛኝ ነው። ስለ አባቱ ያለው እምነትና እውነትም ልብ ይነካል። ታዲያ ይህ በሆነ በሚቀጥለው ቀን ማለትም ዛሬ ማለት ነው ለ40 ቀናት በአባቱ እቅፍ ውስጥ ሆኖ ለኢትዮጵያ የተዋጋውን ሕፃን ቢንያም ጌታቸውንና አሳዳጊ አክስቶቹን ዛሬ በአካል አግኝቻቸዋለሁ ሲሉ የአዲስ አበባ ከተማ ከንቲባ የሆኑት ወይዘሮ አዳነች አቤቤ ተናግረዋል። ወይዘሮ አዳነች አቤቤ እሱን በማግኘታቸው የተሰማቸውን ደስታም ገልጸዋል። የጀግናው መቶ አለቃ ጌታቸው ሞረዳ ልጅ በዚህ የጨቅላነት ዕድሜው ማየት የማይገባውን አይቷል። የኢትዮጵያ ጀግኖች ልጆች ለሀገራቸው ሲዋደቁ በልጅነት አይኑ በሕፃን አእምሮው ቀርጾ አስቀምጧል። ጀግና አባቱ በጀግንነት ለኢትዮጵያ ክብር ሲል ተሰውቷል ሲሉ ሀሳባቸውን ገለጹም። ሲቀጥሉም እንዲያሉ ወይዘሮ አዳነች አቤቤ ሕፃን ቢንያም አሁን ላይ በአእምሮ ምን እንደሚመላለስ መገመት አያዳግትም። በመሆኑም በፍጥነት ትምህርት እንዲጀምር አስፈላጊውን የስነ ልቦና ድጋፍ ክትትል እንዲደረግለት፣ አሳዳጊዎቹም በተረጋጋ ሁኔታ ቢንያምን እንዲያሳድጉ አስፈላጊውን ሁሉ ድጋፍ ከሌሎች ባለድርሻ አካላት ጋር አድርገናል። የአዲስ አበባ ከተማ አስተዳደርም በቀጣይም ነዋሪነታቸው አዲስ አበባ የሆኑ ሕይወታቸውን ለሀገራቸው ሲሉም ለሰው የሰራዊቱ አባል ቤተሰቦች አስፈላጊውን ድጋፍ ለማድረግ የቅድመ ዝግጅት ተግባራትን እያከናወነ ይገኛል ሲሉ አከሉም። ሲቀጥሉም እንዲህ አሉ ደግሞ ለኢትዮጵያ የወደቁ ጀግኖች ልጆችን መንከባከብ አለንላችሁ ማለት ከሁላችንም ይጠበቃልና ይህ ተግባር ችሮታ ሳይሆን ግዴታችን በመሆኑ መሰል ተግባራት በክልሎችም እንደሚተገበሩ ተስፋ አድርጋለሁ። ለቢንያም አሳዳጊዎች በ2013 ዓ.ም ባጣራነው መሰረት በሕገወጥ ተይዘው ከተገኙ የጋራ መኖሪያ ቤቶች ውስጥ አንዱን አስረክበነዋል ሲሉ ለቢንያም ቤት መስጠታቸውን ተናግረዋል።
ተናግረዋል። እንዲህ አሉ ደግሞ ሲቀጥሉ፣ በዚህ ሂደት ውስጥም አስተዋጽኦ ያበረከታችሁ ልጁ ራሱን እስከሚችል ዓመታዊ ወጪውን ለመሸፈን ዛሬ በተግባር የጀመሩትን አቶ ሳቢር አርጋውንና ለጊብሰን ትምህርት ቤት ሰራተኞችና አስተዳደሮች በሙሉ ምስጋናዬ ይድረሳቸው ሲሉም አመስግነዋል። የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እኛም እንዲህ እንላለን። ሀገር የቆመችው ሰላም ወጥተን ሰላም የምንገባው ውድ አባቶቻቸውን በገበሩልን ልጆችና ቤተሰቦቻቸው ነውና እንዲህ ላሉት የዘማች ልጆች የደም ዋጋ አለብንና ሁላችንም አቅማችንን በፈቀደ መልኩ ልናግዛቸው፣ ልንረዳቸው፣ እልፍ ሲልም አይዟችሁ ልንላቸው ግዴታችን ነው። አብራችሁን ስለቆያችሁም ከልብ አድርገን እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።